ግን የደስታ ምንጭ ነው ብላችሁ የምታስቡት ሰው የሀዘናችሁ ምንጭ ሲሆን።
Hi ሰላም ውድ ፈንድሻ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ። ዛሬ እንግዲህ ጓደኞቹና እንዲሁም መሲ አንዳንድ ነገር ስለ ቴዲ ያለውን ነገር ይዤላችሁ መጥቻለሁኝ። እስከ መጨረሻው ድረስ እንግዲህ እነሱ የሚለቁትን እና ያለን አላህ ደግሞ ገዳዩን በፍጥነት አስይዞ አስገድሎ ያሳየን። የገደለበት ሁኔታ እሱን እንዲረዳው ለራሱ እርዳታ ጠይቆ ለሱ መልካም በዋለለት እኔ እንጃ። በነገራችን በገዳዩ ዙሪያ የሆነ የሚወራ ወሬ በስነ ስርዓት ማለት የእነሱ ባልደረቦች ሲያወሩ ቀድቼ ነበር ወደ 16 ደቂቃ ማለት ነው። እና እንደዛ አይነት information ደግሞ መጀመሪያ በፍቃድ ነው የሚለቀቀው፣ ዝም ብሎ አይለቀቅም። እነሱ በሬክስ መሲ ወይም ባለቤቱ የለቀቁትን አንስታችሁ መፖሰት ችግር የለም። ግን እነሱ በሌሉበት ቦታ ሌላ ሰው ደግሞ ስለሟቹ እያወራ ያለ ነገር ካለ በሕግ የተያዘ ጉዳይ ስለሆነ አስፈቅደን ነው ነብሬክስን አስፈቅደን እንጂ ዝም ብሎ አይፖሰትም። እና ያንን አልፖሰኩትም ገና ነኝ። ኢንሻአላህ ማታ አሳይና ከዛ ችግር ከሌለው ፖስተዋለው ማለት ነው። እሺ ውዶች ቀድቻቸዋለሁኝ። ግን በጣም ነው የሚያሳዝነው ወላሂ። ወይኔ ቢስሚላ። እኔ ሰው እርጂ ብሎ በምንም ተአምር እንደዛ አይነት ቦታ እንትን ቢለኝ እንደው ልውሽ እንደማለት ነው የተማርኩ ከቴዲ። ከባድ ነው ብቻ እሱ famous ስለሆነ እሱ በሱ መለወጥ እንደሚፈልግ ነግሮት እንደዛ እንትን ብሎት የሀገሩ ልጅ እንደዚህ ማድረግ በጣም በጣም ምን አይነት አረመኔነት ነው? ሰው የሰፈሩ ልጅ እንደዚህ የሚያውቀውን ሰው ያደርጋል። የእሱ እኮ ማደግ ያሳደገ ነበር። እሱ እኮ ስለታወቀ ስላደገ ነበር እኮ አንተ እርዳይ ስትለው እኮ ወደ አንተ ይመጣል። አንተ ግን ባጭሩ አስቀረኸው። አላህ ባጭሩ አስቀረህ። በተለይ እናንተ አበያ ያለበሳችሁት የተባላችሁ እውነት እኔ እንደው ስሰማ ወሬውን በቃ እና አበይ ናቸው እያወሩ ነው የሰማሁትና በጣም ነው የሚደብረው። በጣም ሴት ሆነሽ ሴት እኮ ነሽ፣ ነገ ልትወልጃለሽ። ዛሬ እንኳን ልጅ ባይኖር ሴት ጭራሽ ገዳይን አበያ አልብሳ ከስተረሃ እንዲያመልጥ ይደረጋል። ደግሞ አላህም ብሎ አስይዟችኋል። መቼም አትውጡ ኢንሻአላህ። እሱን አጋልጣችሁ ካልተያዘ እዛው እናንተ ለቁ። የገዳይ ተባባሪዎች በእናንተ ቤት የእናንተን አበያ አልብሳችሁት የእሱን የወንድ ልብስ አውልቆ እሱን አባረራችሁት። ግን አላህ እነሱን አስያዛችሁ፣ እነሱን እናንተ ነው አስያዛችሁ። እሱን ብታስመልጡ ሲጀመር ልታጋልጡ ተከታትላችሁ ጮኻችሁ ልታስይዙ ሲገባ እሱን አበያ ጠራ ሰታችሁ ለብሶ እንዲሄድ። በእርግጥ እናንተ በነገራችን ላይ ገዳዩ ሚስት አለው አሉ። ግን እናንተ እሱ ጋር ምን እንደምትሰሩ እናንተ ታውቃላችሁ። እኔ እዛ የሰማሁትን እዚህ ማውራት አልፈልግም። ሲፈቀድ ግን እለቃለሁ ቪዲዮውን አስፈቅጄ እለቀዋለሁ ቪዲዮውን ማለት ነው። እንዳለ ቀድቻለሁ እና ያወሩትን እና በጣም ያሳዝነው እውነት እንደዚህ ከሆነ በጣም ይደብራል። አረ ወላሂ ምን ውሽማዬ ቢሆን ምን ብልግና ሲጀመር ውሽማ የሚባል ነገር የለም። ግን እንደሚባለው ምን ብልግና ቢኖር ምን አንድ ሰው ቢያባልገኝ እኔ ባለጌ ብሆን ያንን ሰው የሚያባልገኝን ሰው አባዬን አውልቄ ሰው ገሎ እንዲሸሽ ሲጀመር ተመካክራችሁ ነው አሉ። ግን ለዛ እኮ ነው አላ እሱን ስታስመልጡ እናንተን አላህ ሰጣችሁ። እንግዳ እንዴት ነው እንዴት ነው እንግዳ እናንተ በቦታው አስባችሁበት አውቃችሁ አበያ አስለብሳችሁ እንትን ማለት የበቃችሁት? በደንብ ነው ጉዳዩን የምታውቁት። ተመካክራችሁ ነገ እጃችሁን ታገኛላችሁ። ኢንሻአላህ አትውጡ፣ ከእስር ቤት አትውጡ። ተመርምራችሁ እናንተ ሆናችሁ ያስገደላችሁ ተብሎባችሁ ታውቃችሁ ተገደሉ። ልጅን ማታመጡ ከሆነ አትውጡ። እናንተ አረመኔዎች፣ የሴት ጭራቆች እርር እንዳደረጋችሁ እናቱ ወዳጆቹን አላህ እርር ያርጋችሁ። መሴ የለቀቀችው ነው አሁን እንደ ወጡ መቅረት ግን ምን አይነት ክፉ እድል ነው! በጣም በዛ ላይ በሰፈር ልጅ በዛ ላይ በቅናት እርዳይ ብሎ ሊረዳው በሄደው ከሰው እኩል ሊያረገው በሄደው ከሰው እኩል አድርገኝ እንዳንተ ልሁን ብሎት እሱ ግን አቅዶበት ጩቤውን ከሺኤን ገዝቶ ሁለት ሴት ይዞ የሰፈር ሰውን የማውቀው ለሰፈር ልጅ እኔ የሰፈር ልጆች በጣም ነው የሚወዱኝ። በጣም እኔ እንደዚህ ሚዲያ ላይ ብቅ ብቅ ስል በጣም ደስ የሚላቸው በደንብ እንድፈምስ ይበልጥ ነገ አብረን እንድንሰራ። ምክንያቱም የኔ ማደግ የሰፈሬ ልጆች እድገት ነዋ። እኔ ያደግኩ ማለት ከማንም ከምንም በላይ ለሰፈሬ ልጅ ነው የምጠቅመው። የሰፈሬዎቼ ልጆች መጥተው እኔ ጋር መስራት መታወቅ ይችላሉ፣ እኔ ታዋቂ ከሆንኩኝ። እኔ አስታውሳለሁ እኛ ሀገር ላይ አንድ YouTuber ነው የተፈጠረው በጊዜው ማለት ነው። የዛሬ 9 8 9 ዓመት እንደዚያ ሆነዋል። አንድ YouTuber ከፈጠረ ከዛ በኋላስ እንዳለ YouTuber ሆኑ። እሱ ጠቀሟቸው። እሱን እያዩ ማለት ነው። እሱም ጋር እየሰሩ ማለት ነው። ስለዚህ የሚጠቅማችሁን ጭራሽ የሚያሳድጋችሁ እንደዚህ ማድረግ ኧረ በጣም ምን አይነት የሰፈር ሰው ለውጥ የሰፈር ሰው እድገት ደስ የማይላችሁ ካላችሁ አላቅም። እኔ በነገራችን ላይ እኔ የሰፈር ልጆች በጣም ነው የሚወዱኝ፣ በጣም ነው የሚኮሩብኝ። እዚህም በሚዲያ የምትከታተለኝ አንድ አለች አሉሚ ህንድ ሀገር የምትኖር አሁን ዶክተር ነች። So በጣም ነው የምትኮራብኝ። So proud of you፣ ሁልጊዜም ኮራብሻለሁ ነው የምትለኝ። ሌሎቹ ወንዶች ናቸው። እንደ እድል ሆነው አንዲት ከውሊ የምትባል እሷም ሀገር ነች። ሌሎቹ ወንዶች ናቸው። እነሱ Europe ምናምን ነው የሚኖሩት። በጣም ነው ደስ የሚላቸው። እንደ ሳውታ ምናምን ስሰራ በጣም ነው የሚኮሩብኝ። በች ነው የሚሉኝ። እንደዚህ ልትሆኑለት ሲገባ እንደዛ ማድረግ ኧረ ቢስሚላ የእሱ እድገት የእሱ እዛ ላይ ያና እናንተ ሰፈር አካባቢ ያሉትን እንዳለ እንደዛ ያደርግላችሁ እንደሱ ያፈምሳችሁ ነበረ። ባጭሩ ባታስቀሩት ምድረ መቀኛ። አረ ለምታውቁት ጥናቱን ይስጣችሁ። እኔ ፎቶውን አልቅሼ ልሞት ነው። ፎቶውን ስታይ በፎቶ ማለት ነው። በፎቶ አልቅሼ ልሞት ነው። ውይ ከባድ ሐዘን ነው። ያማል በጣም። እድል ምናምን የሚባል የለም። ሁሉም ቀኑ ሲደርስ ሟች ነው። አዎ ይኸው ቀን ሲደርስ ሟች ነው። ግን ያው በሰው እጅ ያማል። ምን አይነት የማይረሳ ቁስል ነው። ወጥቶ መቅረት አላህ ይጠብቀን። በጣም ፈጣሪ ወጥቶ ከመቅረት ይሰውረን። በጣም ወጥቶ ከመቅረት ይጠብቀን። የድንግል ልጅ እኔስ ማመን አቃተኝ። በስማሚ ህይወት ገና ሳይኖረው ገና እኮ አንድ ፍሬ ልጅ ነበር። የማይረሳ ነገር። አረ በጣም ወላሂ በጣም ለአንድ ፍሬ ልጅ ቀጩት። አንድ ፍሬ ልጅ ከውስጥ የማይወጣ ህመም። እኔ በተለይ ያመመኝ እኔ የሴቶቹ ነገር በጣም ነው ያመመኝ። እውነት ከሆነ የተባለው ነገር ደግሞ እንግዲህ እና አቤ ምናምን ናቸው ያወሩት ማለት የነት ቴዲን የሚያውቁ እንደዛም ገዳውን የሚያውቁ ናቸው ያወሩት። ወላሂ 21 ደቂቃ ቀድቻለሁ፣ ግን ያለ ፈቃድ መረጃ አላወጣም። በህግ የተያዘ ነገር ስለሆነ ሳይፈቀድ ማውጣት አይቻልም። እኔ እዚህ ጋር ያየሁትን ብቻ እንጂ እነሱ የለቀቁትን ነው እንጂ እነሱ ይሄን ነገር ሳይሰሙ ቀርተው አይደለም፣ ሰምተውታል እርግጠኛ ነኝ። ግን ህግ የያዘው ነገር ስለሆነ ነው ዝም ያሉት። ህግ ይጨርሰው ብለው እዚህ ሀገር ታውቃላችሁ፣ በህግ የፈለጋችሁትን ነገር ተበድላችሁ ያልፈለጋችሁትን ነገር ተበድላችሁ ከዛ በኋላ ያበዳዩ ደግሞ የእጁን ሳያገኝ አይለቀቅም። ታውቃላችሁ፣ ምንም ያስፈራ ነገር የለም። ከዛ አንጻር ነው እነሱም ያላወሩበት ይመስለኛል። አንደኛ የሳውዲ አረቢያ ህግ ደግሞ በህግ የተያዘን ነገር ማንም ሰው ስለዛ ነገር ማወካካት አይቻልም እና ለዛ ነው ከተፈቀደልኝ አፖስተዋለሁ። እሺ ወላሂ ነው የምላችሁ፣ ቅጥል ብላችሁ ነው የምትሞቱት። እንግዲህ ወንድ ከሴት እየሆን ነው ያወሩት። በጣም ነው የሚያመው። እኔ ለ post edit አድርጌ ሁሉ ነገር ጨርሼ ነበር፣ ግን እንደዛ አይነት ነገር ሳይፈቀድ ስለማይ post ላስፈቅድ ብዬ ነው እየጠበቅኩ ያለሁት እና ትቃጠላላችሁ ገና ስትሰሙ ማለት ነው። ገና እውነት ከሆነ እንደሚባለው ደግሞ እየማሉ ነው እንዳለ። በዛ ላይ የሁለቱም ጓደኛ ሁለቱንም የሚያውቁ ጉዳዩን የሚያውቁ ናቸው። ሀተ ጅዳ ሊመጣ ነበር አሉ ከሰሞኑ እሱ የሀበሻ ቀሚስ ምናምን ይሄ ሊሸጥ ኦንላይን ጅዳ ሊጀምር ወላሂ ሊመጣ ነበር አሉ። ይሄ ገዳው ራሱ ይሄን ያውቃል አሉ። አረ ብዙ ነገር ነው። ቢስሚላ